በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ጥናት፣ የመጽሐፍ ቅዱስ ታሪክ እየተማርን ነው፣ እየተነጋገርን ነው። ክፍል 3 ነው ያየነው። ዛሬ የምናየው እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 4ን እናያለን። መጽሐፍ ቅዱስን እንዴት እናንብበው የሚል ነው። መጽሐፍ ቅዱስን እንዴት እናንብበው በሚል እንጀምራለን። እነዚህን ነገሮች እንግዲህ አፋዊ ዝግጅት፣ ውሳጣዊ ዝግጅት ብለን በሁለት አበይት ነገሮች ከፍለን አፋዊ ዝግጅት የሚለውን ደግሞ በሁለት እንከፍላለን ማለት ነው። የግል ዝግጅት፣ ማህበራዊ ዝግጅት በሚል በሁለት ከፍለን እናያለን ማለት ነው። ውሳጣዊ ዝግጅቱን ደግሞ ቀጥለን እናያለን። መጀመሪያ በሁለት ከፍለን እናያለን። አፋዊ ዝግጅት፣ ውጫዊ ዝግጅት ማለት ነው። ውሳጣዊ ዝግጅት የውስጥ ዝግጅት ማለት ነው። በሁለት ከፍለን አፋዊ ዝግጅትን ደግሞ በሁለት ከፍለን እናያለን። የግል ዝግጅትና ማህበራዊ ዝግጅት በሚል እናያለን ማለት ነው። ስለዚህ መጽሐፍ ቅዱስን እንዴት እናንብበው የሚል ነው። እንግዲህ መጽሐፍ ቅዱስ ባለፈው እንደተነጋገርነው እግዚአብሔርን ለሚያመልኩ በሃይማኖት መንገድ ለሚጓዙ ሰዎች የሕይወት መመሪያ እንደሆነ ባለፈው አይተናል። አዎ፣ የሕይወት መመሪያ፣ የሕይወታችን መመሪያ መጽሐፍ ቅዱስ ነው። እግዚአብሔር በመረጣቸው አባቶቻችን አማካይነት የተጻፈ ቅዱስ መጽሐፍ እንደሆነ ባለፈው ሰፋ አድርገን አይተናል። የመንፈስ ቅዱስ ወይም የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ እንደ ሌሎች መጻሕፍት በተገኘው አጋጣሚ ቦታና ጊዜ የሚነበብ እንዳልሆነ ማየት ያስፈልጋል። ወይም ሰዎች እንደፈለጉት የሚተረጉሙት፣ ሰዎች እንደፈለጉት በአጋጣሚ የሚፈላሰፉት፣ ሰዎች እንደፈለጉት የሚያደርጉት አይደለም። ስለዚህ ለምን የእግዚአብሔር ሐሳብ ነው ብለናል። እግዚአብሔር መንፈስ ቅዱስ የመራቸው ከእግዚአብሔር መመሪያ እየተቀበሉ መንፈስ ቅዱስ ያደረባቸው ሰዎች ከራሳቸው ሐሳብ ተነስተው ሳይሆን እግዚአብሔር እየመራቸው የጻፉት የእግዚአብሔር ሐሳብ ነው። ባለቤቱ መጽሐፍ ቅዱስ ባለቤቱ እግዚአብሔር ነው ብለናል ባለፈው። ስለዚህ ባለቤቱ እግዚአብሔር ከሆነ፣ ሐሳቡ የእግዚአብሔር ከሆነ፣ የጻፉት ሰዎች በእግዚአብሔር እየተመሩ ከሆነ መጽሐፍ ቅዱስን እንዴት ነው ማንበብ ያለብን? እነዚህን ነገሮች ማየት ያስፈልጋል። እና ስለዚህ ይህንን ደጋግመን ደጋግመን ባለፈው እንዳየነው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ በእግዚአብሔር መንፈስ ተነስተው ሰዎች በራሳቸው ተነሳሽነት ምንም ነገር እንዳያደርጉ፣ ሰዎች በራሳቸው ሐሳብ ያጠረውን ማስረዘም፣ የረዘመውን ማሳጠር፣ አዎ እንደፈለጉ መተርጎም፣ እንደፈለጉ መቀያየር እንደማይችሉ ቅዱስ ጴጥሮስ ይነግረናል። ለምን? እግዚአብሔር መንፈስ ቅዱስ የገለጸላቸው በእግዚአብሔር ሐሳብ ተመርተው ሰዎች በራሳቸው እቅድና ሐሳብ ሳይሆን በእግዚአብሔር ተመርተው እንደ ጻፉት ነው የሚነግረን ማለት ነው። ስለዚህ አንባቢው አንብቦት ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን መንፈሳዊውን ትምህርት ለመማር ራስን ለመገሰጽና ልቦናን አቅንቶ በጽድቅ ስራ የተጋ ይሆን ዘንድ ልዩ የሆነ ውሳጣዊና አፋዊ ዝግጅት ማድረግ ያስፈልጋል ማለት ነው። ውሳጣዊ ዝግጅትና ውጫዊ ዝግጅት ወይም አፋዊ ዝግጅትና ውሳጣዊ ዝግጅት ማድረግ ያስፈልጋል ማለት ነው። አዎ ያስፈልጋል፣ ማድረግ ይኖርበታል ማለት ነው። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ይህንን ኃይለ ቃል ነግሮናል ማለት ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሏል። ለዚህ ለሚጠቅመን ነገር የእግዚአብሔር መንፈስ ያለበትን መጽሐፍ የእግዚአብሔር መንፈስ ያለበትን መጽሐፍ አዎ የእግዚአብሔር እስትንፋስ የሆኑትን መጻሕፍቶችን በአጠቃላይ ለመማር፣ ለማወቅ፣ ለማንበብ ዝግጅት ይጠይቃል። አዎ ስለዚህ ከዚህ ተለምዶ እንድንወስድ ወገኖቼ መጽሐፍ ቅዱስ ጥናት ስናጠና ልማዱንም ልምድም እንድንወስድ ያስፈልጋል። በተለምዶ የምናደርጋቸው ነገሮች አሉ። አዎ አንዳንድ ጊዜ ስራ እየሰራን እጃችን ከሌላ ቦታ ነው፣ ጆሮአችን ሌላ ቦታ ነው፣ ዓይናችን ሌላ ነገር ይመለከታል፣ አንደበታችን ደግሞ ወይም ጸሎት ያደርጋል ወይም መጽሐፍ ቅዱስ ገልጾ ያነባል። እንዲህ ያሉ በተለምዶ የምንሰራቸው ስራዎች አሉ። ነገር ግን ለእግዚአብሔር ጊዜ ሰጥተን 24 ሰዓት ለስጋችን ስንሮጥ፣ 24 ሰዓት ለስጋችን ስንስገበገብ፣ 24 ሰዓት ለስጋችን ስንደክም፣ 24 ሰዓት ለስጋችን ስንወጣ፣ 24 ሰዓት ለስጋችን ስንወርድ፣ አዎ ለእግዚአብሔር ጊዜ ሰጥተን አዎ ከ24ቱ ሰዓት አንዲት ሰዓት እንኳን ግማሽ ሰዓት እንኳን ደቂቃ 30 ደቂቃ ለእግዚአብሔር ጊዜ ሰጥተን ማንበብ፣ መጸለይ፣ ትኩረት መስጠትን ይጠይቃል ማለት ነው። ይህንን ለማድረግ አፋዊ ዝግጅትና ውሳጣዊ ዝግጅት ብለን አፋዊ ዝግጅት የምንለው እንግዲህ ውጫዊ ወይም አፋዊ የሚያነበው ሰው ለማንበብ ከመቅረቡ በፊት አዎ ማድረግ ያለበት፣ ማቅረብ ያለበት፣ መዘጋጀት ያለበት እንዲዘጋጅ የሚጋብዘን የሚነግረን ነው ማለት ነው። ስለዚህ አፋዊ ዝግጅትን በሁለት ነገር እናያለን ብያችኋለሁ። የግል ዝግጅትና የማህበራዊ ዝግጅት ብለን በሁለት ከፍለን፣ ውሳጣዊ ዝግጅትን ደግሞ በአምስት በስድስት ነጥቦች ከፍለን እናያለን ማለት ነው። መጀመሪያ የግል ዝግጅት የሚለውን እናያለን። እንግዲህ የግል ዝግጅት ማለት አንድ አንባቢ ወይም አንድ ግለሰብ ወይም አንድ ሰው፣ ወንድም ሴትም ሊሆን ይችላል። ስለዚህ አንባቢው እንግዲህ ሊያነብ ሊያደርገው የሚገባውን ሁሉ የሚያመለክት ነው፣ የሚነግረን ነው፣ የሚመራን ነው፣ እንድንዘጋጅ የሚያደርገን ነው። ስለዚህ መጽሐፍ ቅዱስን ለማንበብ ከመቀመጥ በፊት ሊደረጉ የሚገቡት የግል ዝግጅቶችን ይነግረናል ማለት ነው። የመጀመሪያው መጽሐፍ ቅዱስን ማግኘት ወይም መኖሩን ማረጋገጥ ይኖርብናል። ለምን? መጽሐፍ ቅዱስ የእግዚአብሔር ሐሳብ ነው ብለናል። የእግዚአብሔር ቃል ነው ብለናል። እንግዲህ ሰው ሁሉ የሚያነበው ወይም ማንበብ የሚችለው የሚነበብ መጽሐፍ ቅዱስ ሲኖረው ነው። መጽሐፍ ቅዱስ የሚነበብ ሲኖረው ነው። ከባጠገቡ መጽሐፍ ቅዱስ ሊኖረው ይገባል ማለት ነው። አዎ፣ እያንዳንዱ ክርስቲያን፣ አዎ ወገኖቼ፣ ከዚህ ነው አሁን መልመድ ያለብን። ከዚህ ነው መልመድ ያለብን። እያንዳንዱ ክርስቲያን ከቤቱ መጽሐፍ ቅዱስ ሊኖረው ይገባል። አዎ፣ ይሄ ያልተመቻቸልን፣ ይህን ያላገኘን ወይም ተደራሽ ያልሆን፣ አገር ቤትም ለማስመጣት ያልተመቸን ሰዎች ካለን መጽሐፍ ቅዱስ ማውረድ ከስልካችሁ ላይ አውርዳችሁ መጽሐፍ ቅዱስን ከባጠገባችሁ ያዙ። መጽሐፍ ቅዱስን መያዝ ያስፈልጋል። ስለዚህ አንድ ክርስቲያን፣ አንድ ሰው፣ አዎ የሚያነበው ወይም ማንበብ የሚችለው ሰው የሚነበብ መጽሐፍ ቅዱስ አጠገቡ ወይም መጽሐፍ ቅዱስ የሚያነበው መጽሐፍ ቅዱስ ሲኖረው ነው። መጽሐፍ ቅዱስ ሲኖረው ነው ማንበብ የሚችለው። ስለዚህ መኖሩን ማረጋገጥ አለበት ማለት ነው። ማረጋገጥ አለበት ማለት ካልን የራቀውን ማቅረብ፣ አዎ ገዝቶ ማስቀመጥ፣ ገዝቶ መያዝ፣ እቤቱ ማስቀመጥ፣ እባጠገቡ ማስቀመጥ፣ ይህን ማረጋገጥ የመጀመሪያ ዝግጅታችን ይሆናል ማለት ነው። የመጀመሪያ አንድ ሰው መጽሐፍ ቅዱስ መኖሩን ማረጋገጥ አለበት፣ መዘጋጀት አለበት። ይህ ዝግጅትን ይጠይቃል። ሌላው መጽሐፍ ቅዱስ እንግዲህ እንደሚነግረን እግዚአብሔርንና ፈቃዱን ማወቅና መፈጸም እንዲሁም ነገረ ሃይማኖትን ነገረ ቅዱሳንን ለመረዳት የሚፈልግ ሰው አስቀድሞ መጽሐፍ ቅዱስን ማግኘት አለበት። ነገረ እግዚአብሔርን፣ ነገረ ድህነትን፣ ነገረ ቅዱሳንን፣ ነገረ መላእክትን ለመማር፣ ለማወቅ፣ ለመረዳት መጽሐፍ ቅዱስ እጣገቡ ላይ ማስቀመጥ አለበት። መጽሐፍ ቅዱስ መያዝ አለበት። አዎ መጽሐፍ ቅዱስ ሊኖረው ይገባል ማለት ነው። እባጠገቡ ስላችሁ ገዝቶ ማስቀመጥ፣ ይህም ዝግጅትን ስለሚጠይቅ ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ነገረ እግዚአብሔርን፣ ፍቅረ እግዚአብሔርን እንማርበታለን ወገኖቼ፣ እናውቅበታለን። ፍቅሩን፣ ቸርነቱን፣ መግቦቱን፣ ዘላለማዊነቱን፣ አባትነቱን እናውቃለን፣ እንማራለን፣ እንረዳለን። አዎ ሌላው ነገረ እግዚአብሔር አዳኝነቱን እንማርበታለን። ነገረ ሃይማኖትን እንማራለን። በሃይማኖት እንድንጸና በሃይማኖት የጸኑትን እናያለን። አዎ በሃይማኖት በስነ ምግባር የታነጹትን፣ በሃይማኖት የጸኑትን፣ በምግባር ያቀኑትን እና አብርሃምን እናያለን። አብርሃም የመጀመሪያው ሰው ሃይማኖተኛ፣ በምግባርም የጸና፣ ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይ ሀገር ውጣ ሲባል ማቄን አላለም፣ ጨርቄን አላለም፣ ማን መንገድ ይመራኛል አላለም። ኦሪት ዘፍጥረት ምዕራፍ 12ን አንቡት ወገኖቼ። እግዚአብሔር ሲጠራ መንገድ ማን ያሳየኛል፣ ማን ይመራኛል አላለም። አይ ዘመዶቼን ጥዬ አገሬን ትቼ እንዴት እወጣለሁ፣ ብቻዬን ለምን ጠራኸኝ አላለም። አዎ አብርሃም ሃይማኖተኛ ነው። አዎ እግዚአብሔር እንደሚመራው ያውቃል። እግዚአብሔር መንገድ እንደሚያሳየው ያውቃል። ስለዚህ ሃይማኖተኛ ማለት ይሄ ነው። በምግባር ደግሞ ምዕራፍ 18 ላይ ስንሄድ በምግባር የታነጸ የተራቡትን ሰዎች ሰይጣን መጥቶ እንግዳ እስከሚከለክል ድረስ ተመልከቱ ወገኖቼ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምራችሁ ስታነቡ አብርሃም ያለ እንግዳ እንጀራ አይበላም ነበር፣ አይቀምስም ነበር። እግዚአብሔር የሰጠኝን ያለ ምስክር አልበላም ብሎ የተራቡትን ሰዎች አራት መስቀለኛ አራት ማዕዘን ካላት መንገድ ላይ ድንኳኑን ጥሎ በአራቱም ማዕዘን የሚመጡት፣ አዎ በምስራቅ የሚመጡት ወደ ምዕራብ ሲሄዱ በልተው ጠጥተው ይሄዳሉ። በምዕራብ የሚመጡ ወደ ምስራቅ የሚሄዱ በልተው ጠጥተው ይሄዳሉ። በሰሜን ወደ ደቡብ የሚሄዱት በልተው ጠጥተው ይሄዳሉ። ከደቡብ ወደ ሰሜን የሚሄዱት በልተው ጠጥተው ይሄዳሉ። በአራቱም ማዕዘን ሰይጣን ቀናበት። 3 ቀን እንግዳ አስቀረበት። መንገድ ላይ ቆሞ ራሱን በምትሃት ገምሶ በምትሃት ራሱን ገምሶ አጥንቱን ከስክሶ ደሙን አፍስሶ አብርሃም ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ሰደደኝ፣ እንኳን እንጀራ ሊሰጠኝ እያለ የሚመጡትን እንግዶች ሁሉ መለሰበት ይላል። ቅናት ማለት ነው። ተመልከቱ ወገኖቼ፣ እንግዲህ እንግዳ ተመስሎ እግዚአብሔርን የተቀበለ ታላቅ ሰው ነው። በሃይማኖት ከዘመዶቹ ጣዖት ከሚያመልኩት እግዚአብሔርን ካሳዘኑት ተለይቶ የወጣ ሰው ነው። የሃይማኖት ሰው ነው። በምግባር ደግሞ አዎ እግዚአብሔር የሰጠኝን ያለ እንግዳ አልቀምስም ብሎ ድሆቹን እየፈለገ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ ደግ ሰው እንደሆነ ይነግረናል ማለት ነው። ስለዚህ መጽሐፍ ቅዱስ አዎ የእግዚአብሔርን ፈቃዱን የምናውቅበት፣ ነገረ ሃይማኖትን የምናጠናበት፣ ነገረ ቅዱሳንን የምንረዳበት ስለሆነ እያንዳንዱ ሰው፣ እያንዳንዱ ኦርቶዶክሳዊ፣ እያንዳንዱ ክርስቲያን፣ እያንዳንዱ ወንድ፣ እያንዳንዷ ሴት መጽሐፍ ቅዱስ ሊኖረን ይገባል ማለት ነው። አዎ ሊኖረን ይገባል። ስለዚህ መጽሐፍ ቅዱስን ማግኘት የመጀመሪያ ዝግጅታችን ይሄ ነው የሚሆነው ማለት ነው። ሌላው የእግዚአብሔርን ድምፅ ለመስማት በቃለ እግዚአብሔር ለመቀደስ የሚጠበቅበትን ኃላፊነት ለመወጣት መንፈሳዊ ሕይወቱን ምን እንደሚመስል ለመረዳት በእምነት ለማደግ፣ በመከራ ለመጽናት፣ በተስፋ ለማደር፣ ከክፋት ለመራቅና ለመጠበቅ የሚፈልግ ክርስቲያን የራሱ የሆነና በፈለገው ጊዜ በቅርበት ሊያገኘው የሚችል መጽሐፍ ቅዱስ ሊኖረው ይገባል ማለት ነው። ትልቁ ነገር ይሄ ነው። አሁን የዘረዘርናቸው ልብ በሉ ወገኖቼ፣ የእግዚአብሔርን ድምፅ ለመስማት መጽሐፍ ቅዱስ ሊኖረን ያስፈልጋል። በቃለ እግዚአብሔር ለመቀደስ፣ ለመባረክ፣ ለመክበር ወገኖቼ መጽሐፍ ቅዱስ ስንገልጠው የእግዚአብሔር ቃል ነው ወገኖቼ። አዎ ስለዚህ ይህን ሊኖረን ይገባል። ስለዚህ በቃለ እግዚአብሔር ለመቀደስ የሚጠበቅበትን ኃላፊነት ለመወጣት ኃላፊነትን የምትወጡት ስትማሩ ነው፣ ስታጠኑ ነው፣ አንባቢዎች ስትሆኑ ነው ወገኖቼ። ይህን ለማድረግ ሰው ሲዘጋጅ ነው። ልብ በሉ። ስለዚህ ኃላፊነትን ይወጣል ማለት ነው። አንድ ክርስቲያን ምን ማድረግ እንዳለበት፣ ምን መሆን እንዳለበት ኃላፊነትን የምንወጣው ባለማንበባችን፣ ባለመስማታችን፣ ባለማወቃችን፣ በልማድ በመኖራችን። በልማድ አብዛኞቻችን በልማድ ነው የምንኖረው። ከኛ በፊት የነበሩ ወላጆቻችንም አላስተማሩንም፣ አልነገሩንም፣ ዝግጁዎች እንድንሆንም አላደረጉንም። ከዛም በላይ ከነሱም በላይ የነበሩትም እንደዛው ነው። እኛም ከዛ ለምደን መጣን። እንዲያውም እኛ አሁን እንሻላለን። እየተማርን ነው፣ እያወቅን ነው። ወገኖቼ በተለይ በስደት ሀገር ያላችሁ፣ በተለይ በስደቱ ዓለም ያላችሁ ወንድሞች እህቶች፣ ከሀገራችሁ ላይ ያላወቃችሁትን እዚያ አውቃችሁ ጾም እየጾማችሁ፣ ጸሎት እየጸለያችሁ፣ ንስሐ እየገባችሁ፣ አዎ ዶግማውንና ቀኖናውን ለይታችሁ፣ ጽድቅና ኃጢአቱን ለይታችሁ አውቃችሁ፣ ይህ ሁሉ የመጣው ለምንድን ነው? በመማራችሁ ነው። አዎ ዘመን ያፈራውን ዘመን ያመጣውን ቴክኖሎጂ ወደ በጎ ነገር ቀይራችሁ ይህንን ዝግጅት ስላደረጋችሁ እያወቃችሁ ነው። ስለዚህ ኃላፊነትን ለመወጣት ሲባል ይህ ሁሉ ኃላፊነትን የሚጠይቅ ነው። አዎ መንፈሳዊ ሕይወት ምን እንደሚመስል ራሳችንን የምናይበት ነው መጽሐፍ ቅዱስ። ምንድን ነው የሚመስለን ሕይወታችን? ወገኖቼ እያንዳንዳችሁ ራሳችሁን የምታዩበት ነው መጽሐፍ ቅዱስ። መስታወት ነው። አዎ መነጽር ነው። ራሳችንን የምናይበት፣ ራሳችንን የምናገኝበት። መጽሐፍ ቅዱስ ስትገልጡ ሌላ ነገር አታገኙ። አዎ ሁለት ሰዎች መንገድ ላይ ሲሄዱ ሁለት ሌቦች ናቸው። ሲሄዱ ሲሄዱ እግዚአብሔር በተለያየ ነገር ያስተምራል ወገኖቼ። ሊያስተምራቸው ስለፈለገ ሲሄዱ መንገድ ላይ መጽሐፍ ቅዱስ ያገኛሉ፣ ሳጥን ያገኛሉ። ሳጥን አገኙና በጣም ተደሰቱ። ስለዚህ ይህን ሳጥን በውስጡ ምን እንዳለ ወርቅ ይሆን ብር ይሆን በጣም ጓጉ ማለት ነው። እንዲያው ከፍቶ ለማየት በጣም ቸኮሉና ያንን ሳጥን ከፍተው ለማየት ዝግጅት አደረጉ። ከፈቱ። ሁለቱም ሌቦች ናቸው፣ ሌቦች ናቸው። አሁን ምንድን ነው ማድረግ ያለብኝ ይላል አንዱ፣ ይዤ መሮጥ አለብኝ ይላል አንዱ ደግሞ አይ የለም ወይ። አሁን ተመልከቱ፣ እርስ በርሳቸው ሊጠፋፉ ማለት ነው። እንዲህ እየሆኑ አንዱ ዘወር ሲል አንደኛው ቀድሞ ለማየት ማለት ነው። ወዲያው ከፈተና በውስጡ ያገኘው መጽሐፍ ቅዱስ ነው። እግዚአብሔር ሊያስተምረው ፈለገ። መጽሐፍ ቅዱስ ሳጥኑ ውስጥ አገኘ። ወዲያው መጽሐፍ ቅዱስን ብድግ አደረገና ገለጥ ሲያደርግ አትስረቅ ይላል። ኦሪት ዘጸአት ምዕራፍ 20 ወጣለት ማለት ነው። አይ እግዚአብሔር እንዴት እኮ ነው ወገኖች፣ እንዴት ነው የሚያስተምረን እግዚአብሔር እኮ ተመልከቱ። ራሱን እዛው አገኘ ማለት ነው ሌባው። አያችሁ፣ ተመልከቱ። መጽሐፍ ቅዱስ ስትገልጡ ወገኖቼ፣ ስታነቡ ራሳችሁን ታገኛላችሁ ማለት ነው። ራሳችንን የምንገመግምበት ማለት ይሄ ነው። ራሳችንን የምናገኝበት ነው መጽሐፍ ቅዱስ የእግዚአብሔር ቃል። ስለዚህ ነው ማዘውተር አለብን፣ ማንበብ አለብን። አዎ ቀጥለን ባለው ኃይለ ቃል እናያለን ምናልባት። ስለዚህ መጫወት ሌላ ጨዋታውን ሌላውን ወገኖቼ አሉባልታውን ትተን ተረታ ተረቱን ትተን፣ አዎ ዓይናችንን ወደ ኃጢአት ማቅናት ትተን ጆሮአችንን ለዚህ ለከንቱ ለሆነው ዓለም ሰጥተን ከማደንቆር ትተን ዓይናችን ማፍጠጥ ያለበት ማየት ያለበት የእግዚአብሔርን ቃል፣ ጆሮአችን መስማት ያለበት የእግዚአብሔርን ቃል ነው። ይህን ካደረጋችሁ ራሳችሁን እዚሁ ታገኛላችሁ ማለት ነው። ስለዚህ ሌባው አገኘ ራሱን። ገለጥ ሲያደርግ መጀመሪያ ላይ የወጣው አትስረቅ የሚል ነው። ለምን? እሱ ደግሞ ሌባ ነው። ሁለቱም ሌቦች ናቸው። አትስረቅ ሲለው ወዲያው እጥፍ አረገና አስቀመጠው። ጓደኛውን መጣ። እንዴ ምን ሆንክ አለው። ለምን ደነገጥክ አለው። ያገኘው ምንድን ነው? ብር ነው? ወርቅ ነው? ዶላር ነው ይላል። አሁን እርስ በርሳቸው በልባቸው ሊጠፋፉ እኔ ይዤ ልምለጥ፣ እኔ ልጄ ላምልጥ፣ እኔ ልውሰድ፣ እኔ ልውሰድ እያሉ በልባቸው ብዙ ነገር ያስባሉ። ልብ በሉ ወገኖቼ። ነገር ግን ምንድን ነው ያገኘኸው አለው። ኤዲ አንተ መጽሐፍ ቅዱስ ነው አለው። እና አነበብከውን አለው ይላል ታሪኩ። አነበብከውን ሲለው ሌባው ምን አለ መሰላችሁ? ምን አነበዋለሁ እሱ አነበበኝ እንጂ አለ ይባላል። አያችሁ፣ መጽሐፍ ቅዱስ ስታነቡ እሱ ደግሞ ያነባችኋል እናንተ። ስለዚህ ራስሽን፣ ራስክን፣ ራሳችንን እዛው እናገኛለን ማለት ነው። ስለዚህ ነው መንፈሳዊ ሕይወትን ምን እንደሚመስል ለመረዳት ምንለው ለዚህ። አዎ መንፈሳዊ ሕይወትን እዚሁ ታገኘዋለህ፣ ራስን እዛው ታገኘዋለህ ማለት ነው። ሌባው ራሱን እዛው ስላገኘ እሷ አነበበኝ እንጂ ምን አነበዋለሁ? አላነበብኩትም አለ። ነገር ግን ራሴን እዛው አገኘሁኝ ብሎ ንስሐ ገቡ ይላል ታሪኩ። ሁለቱም ተያይዘው ሂደው ንስሐ ገቡ። መጽሐፍ ቅዱሳቸውን ይዘው ሂደው ንስሐ ገቡ። አዎ። ስለዚህ ወገኖቼ ራሳችሁን የምታገኙበት ነው መጽሐፍ ቅዱስ ማለት ነው። ስለዚህ ሌላው በእምነት ለማደግ መጽሐፍ ቅዱስን ማንበብ ያስፈልጋል። በእምነት ለማደግ ለምን የእምነት አርበኞችን እናገኛለና። አዎ፣ ሰለስቱ ደቂቅ ከእሳት ሲወጡ ሐዋርያው ቅዱስ ጳውሎስ አዎ የሰይፍን ስለት አመለጡ፣ ከእሳት አመለጡ። በእምነት አዎ ከሰይፍ አመለጡ፣ ከሚነደው እሳት አመለጡ፣ ወጡ ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 34 ላይ እንደዚህ ይላል። እምነት ያላቸው ሰዎች ከእሳት ወጥተዋል፣ ከሰይፍ አምልጠዋል። እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ፣ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል ከእሳት ሲወጡ አይተናቸዋል። ስለዚህ ወገኖቼ የእምነት ሰዎች በእምነት ለማደግ በመከራ ለመጽናት መጽሐፍ ቅዱስን ማንበብ ያስፈልጋል። በተስፋ ለማደር የምንጨነቅ ሰዎች በቃልኝ፣ ተስፋ የለኝም፣ ምን አደርጋለሁ ብለን ተስፋ የምንቆርጥ ሰዎች ተስፋ ለማደር ከክፋት ለመራቅና ለመጠበቅ የሚፈልግ ክርስቲያን የራሱ የሆነና በፈለገው ጊዜ በቅርበት ሊያገኘው የሚችል መጽሐፍ ቅዱስ ሊኖረው ይገባል ማለት ነው። መጽሐፍ ቅዱስን ካነበበ ወገኖቼ ተስፋ የጨለመበት ተስፋው ይቀጥላል። በእምነት ያልጸናው ደካማ የሆነው በእምነት ይጸናል። በጸሎት የደከመው እንዲበረታ ያደርገዋል። መጽሐፍ ቅዱስን ማዘውተር እንዴት ማንበብ እንዳለባችሁ ደግሞ እንነጋገራለን ወገኖቼ። አዎ ከዚህ በኋላ መጽሐፍ ቅዱስን እርግጠኛ ነኝ፣ አንደኛ መጽሐፍ ቅዱስ እያንዳንዳችሁ ይኖራችኋል። ሁለተኛ አዘውትረን እናነባለን። ቃሉ ደግሞ ይጣፍጣል። አዎ ይጣፍጣል ቃሉ ወገኖቼ፣ ይህንን ነው። ስለዚህ ሊኖረው እንደሚገባ ነው የሚነግረን። በተቻለ መጠን እያንዳንዱ ክርስቲያን መጽሐፍ ቅዱስን እንደ ጣት ቀለበት፣ እንደ አንገት ማዕተብ ከእርሱ ሊለየው አይገባም ይላል። ኦሪት ዘዳግም ምዕራፍ 6 ቁጥር 6 ጀምሮ እስከ 9 ድረስ ያለውን ኃይለ ቃል አነብላችኋለሁ። ከቁጥር 4 ጀምሮ ያለውን ያነብላችኋለሁ። ግን ከቁጥር 6 ጀምሮ ነው። ነገር ግን ከቁጥር 4 ጀምሮ ያለውን አነብላችኋለሁ። እስራኤል ሆይ ይላል። ልብ በሉ። እስራኤል ሆይ ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ ማለት ነው። እስራኤል ሲል በሙሉ እስራኤልን ነው። እስራኤል የተባለው አንድ ያዕቆብ ነው። ያዕቆብ እስራኤል ይባል እንጂ እስራኤላውያን በሙሉ እስራኤል ተብሎ የተጠሩት ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ማለት ነው። እስራኤል ማለት እስራኤል ዘሥጋ፣ እስራኤል ዘነፍስ እኛ ስንሆን እስራኤል ዘሥጋ ይባላሉ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር ስንት ነው? አንድ እግዚአብሔር ነው። አዎ አምላካችን እግዚአብሔር አለ አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ ይላል። የማዝዘውን ልብ በሉ። እኔም አንተን የማዝዘውን ይህንን ያዝ ይላል። አሁን ለአንድ ሰው የሚናገር ነው የሚመስለው ወገኖቼ፣ ግን እስራኤላውያን በአንድ ሰው ስለሚጠራ፣ በአንድ እስራኤል በሚለው ስለሚጠራ በአንድ ሰው መስሎ ነው የሚናገረው እና ልብ በሉ። ስለዚህ እኔ ማዝዘውን ይህን ልብ በል፣ ልብ ብለህ ያዝ ይላል። ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይላል። ልብ በሉ። አሁን የእግዚአብሔርን ቃል ነው፣ መጽሐፍ ቅዱስን ነው እንደዚህ እያለ ያለው። የእግዚአብሔርን ቃል አለ። አያችሁ፣ እኔ ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ አለ። ለልጆችም አስተምር። ልብ በሉ፣ በልብህ አንተ ያዝ፣ ለልጆችህም አስተምር። አሁን ስንት ሰዎች ነን ልጆቻችንን የምናስተምር? መጽሐፍ ቅዱስ ጥናት፣ የእግዚአብሔርን ቃል፣ ቃለ እግዚአብሔር በአንደበታቸው አንደበታቸውን ሲከፍቱ፣ አንደበት ሲፈቱ፣ ባባ ማማ ሲሉ መጽሐፍ ቅዱስም አብረው ተምረው እግዚአብሔርን ስም እየጠሩ እንዲያድጉ የምናደርግ ስንቶች ነን? ABCD ነው፣ ቋንቋ ነው። እንዲያውም ዛሬ ወገኖች አንዳንድ ሰዎች በጣም ግርም ይሉኛል። ኢትዮጵያ ላይ ሆነው ኢትዮጵያ ያሉ ባለሀብቶች የሚባሉት የኢትዮጵያ ቋንቋ እንዳይናገር ልጆቻቸውን ከልክለው አሜሪካ ተቀምጦ የአሜሪካ ቋንቋ እየተማረ የሀገሩን ቋንቋ የሚያስተምሩ ደግሞ ጠንካራ ክርስቲያኖች አሉ። ተመልከቱ። ኢትዮጵያ ላይ ተቀምጦ ደግሞ የኢትዮጵያን ቋንቋ እንዳትናገሩ እቤት ሁሉ እንዳትናገሩ ተብለው ቋንቋ ከሚያስተምሩ ከውጭ ዜጎች ትምህርት ቤት አስገብተው ብዙ ገንዘብ ስለየከፈሉ ልጆቻቸው ቋንቋ አማርኛ እንዳይናገሩ የሚከለከሉ ልጆች አሉ። ስለገጠመኝ ነው የምነግራችሁ። በጣም የሚገርም ነው፣ ያስደነግጣል። እኔ የደነገጥኩት ጊዜ አለ። አንድ ወዳጄ ቤት ሂጄ ጠርቶኝ ልጆቹ አማርኛ ከእኔ ጋር እንዴት ይግባቡ እንዳትናገሩ ተብለው አይሰማም። ኢትዮጵያ ላይ ተወልደው አይ ቋንቋ እንዳይናገሩ እንትን ብለናቸው ነው። እንዴ ለምን? ቋንቋ ምን በደለ? አማርኛው ምን በደለ? ግዕዙ ምን በደለ? አገራቸውን ቋንቋ ተመልከቱ፣ ስልጣኔው ተመልከቱ። እስከዚህ ድረስ ነው። በዚህ ሁኔታ ያደገ ኢትዮጵያን እንዴት ነው የሚያውቀው? ዛሬ ቢያፈርስ፣ ዛሬ ኢትዮጵያን አናቅም ቢል፣ ዛሬ የኢትዮጵያን ታሪክ በምንድን ነው የሚያውቀው? በምንድን ነው የሚማረው? ወገኖች እስቲ አስተውሉ። ልጆቻችንን ለልጆችም ንገራቸው አለ፣ አስተምር አለ። አዎ እግዚአብሔር ተመልከቱ ወገኖቼ፣ ይህን ቃል በልብህ ያዝ፣ ለልጆችም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም፣ ተመልከቱ፣ ተጫወተው የእግዚአብሔርን ቃል። አዎ ስትተኛም ስትነሳም ስትሄድም በመንገድም ሌላ ነገር አትነጋገር፣ የእግዚአብሔርን ቃል። እስቲ ወገኖች ይህንን ኃይለ ቃል እስቲ አንቡት እናንተ። ተጫወተው ተጫወተው ሲል የእግዚአብሔርን ቃል ነው ወገኖቼ፣ የእግዚአብሔርን ቃል ነው ተጫወተው የሚለው። ስትነሳም ወገኖቼ ከምኝታችሁ በፊት ከመተኘታችሁ በፊት ቢደክማችሁም ጸልያችሁ ተኙ። እግዚአብሔርን በጸሎት ጠይቁ፣ ተማጸኑ። ይህንን መለማመድ ይኖርብናል።
መለማመድ አለብን። አዎ መጽሐፍ ቅዱስ ብቻ አይደለም እየነገርኳችሁ ያለው፣ እንለማመድ ጸሎቱንም ወገኖች። አንዳንድ ጊዜ ሰይጣን በተለያየ ነገር ይፈትነናል። ድካም እንዲሰማ ያደርጋል። እንዳናነብ፣ እንዳንሰግድ፣ እንዳንጸልይ ድካም አምጥቶ ያፈስብናል። አይደክሞኛል፣ ትንሽ ተኝቼ ልነሳ እንላለን። በዛው ጠቅለል አድርጎ ድብን አድርጎ እንዳንጸልይ አድርጎ አዎ ያን ሰዓት ያሳልፈዋል ሰይጣን። ተመልከቱ፣ እንዳንጸልይ ድካም አምጥቶ ፍስስ ያደርጋል። ወይም ልባችን ጠፍቶ ያ ሰዓት እንዲያልፍ ያደርገዋል። የጸሎቱ ሰዓት፣ የስግደቱ ሰዓት፣ እግዚአብሔር የምንጠይቅበት ሰዓት ወገኖቼ። አሁን የእግዚአብሔር ቃል ምንድን ነው የሚለው? ስትተኛም ስትነሳም ስትሄድም ስትመጣም ተጫወተው። ምኑን ነው የሚጫወተው? የእግዚአብሔርን ቃል ተነጋገረው። ወገኖቼ ስራ ከመውጣታችሁ በፊት ጸልዩ። አዎ ጸልዩ። የእግዚአብሔርን ቃል ስመ እግዚአብሔር ጥሩ ማለት ነው። ይህ ማለት በሌላ አነጋገር ምን ማለት ነው? ስመ እግዚአብሔር ጥሩ። አዎ እግዚአብሔርን ጥሩት። ከመሄዳችሁ ከመውጣታችሁ በፊት መንገዳችሁ የቀና እንዲሆን፣ ያሰባችሁት እንዲሳካ፣ ሰላም ቀን እንዲያውላችሁ አዎ መጸለይ። ይህንን ነው ተጫወቱ። አዎ ወተዚያነው በያቲሁ ለእግዚአብሔር። አዎ የእግዚአብሔርን ቃል መጫወት ይህን ነው የሚነግረን ወገኖቼ። ስለዚህ ተጫወተው አለ፣ በእጅህም ምልክት አድርግ። ለቆስጠንጢኖስ እግዚአብሔር በጸፍጸፈ ሰማይ ላይ የመስቀል ምልክት ነበረ ያሳየው። እግዚአብሔር እኮ አስተማሪ እኮ ነው ወገኖቼ። አዎ አየ፣ ተመለከተ። የመስቀል ምልክት ነው። ኮከቡ ሁሉ የሚያየው የመስቀል ምልክት ነው። በጸፍጸፈ ሰማይ ላይ ልክ እንደ ከዋክብት መስሎ መስቀል መስቀል ያለው ነገር ነው ያሳየው እና ተደነቀ። ታዲያ እግዚአብሔር ምንድን ነው ያለው? ጠላትን በዚህ ድል ታደርጋለህ ነው ያለው። ያ ምልክት ተመልከቱ። ዛሬ ኢትዮጵያውያን እኛ ክርስቲያኖች ኦርቶዶክሳውያን እናቶቻችን እኮ መስቀል አርማችን፣ ምልክታችን፣ የእግዚአብሔር ዙፋን የሆነው እናቶቻችን ጣታቸው ላይ፣ ደረታቸው ላይ፣ ግንባራቸው ላይ፣ ጉንጫቸው ላይ፣ ልብሳቸው ላይ ሳይቀር በጥልፍ ሁሉ በልብሳቸው ላይ ይገልጹታል። ተመልከቱ። ይህ ምንድን ነው? ምልክት አድርጓል ጣታችሁ ላይ ተመልከቱ። የእግዚአብሔር ቃል ያለበት የእግዚአብሔር ኃይል ያድራል። እግዚአብሔር ይገለጻል። አዎ ክርስትና በዚህ ሁኔታ ነው ወገኖቼ የሚሰበከው እና የእግዚአብሔርን ቃል አስተምረው በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተዋል። በእጅህም ምልክት አድርገህ እሰረው። በእጅህም ምልክት አድርገህ እሰረው። ወገኖቼ መስቀሉ ዛሬ አርማችን ነው። አንገታችን ላይ አለ፣ ግንባራችን ላይ አለ፣ ልብሳችን ላይ አለ፣ ጣታችን ላይ አለ፣ ደረታችን ላይ አለ፣ አንገታችን ላይ አለ። መስቀል አለ በሁሉም ነገር። አዎ ሰይጣንን ድል የምናደርግበት ስለሆነ ስለዚህ በቤታቸው ግንባር ሁሉ ያደርጉታል። በቤታቸው በር ላይ መስቀል ያደርጉታል። እዚህ ሀገር አንዳንድ ክርስቲያኖች ስንጠይቃቸው የእመቤታችንን ስዕል በሐውልት እንትን አድርገው በየቦታው በዚህ በተለይ ሊባኖስ ያላችሁ ታውቃላችሁ፣ እመቤታችን ስዕል እናገኛለን። አንዳንድ ሰዎች ደግሞ በራቸው ላይ መስቀል ያደርጋሉ። የጌታ ስዕል የእኛን አይተው ይጠይቃሉ። ስለ መድኃኔዓለም ምናምን ስናደርግ እዚህ ቤተ ክርስቲያን ላይ እንደዛ ለምን ታደርጋላችሁ? በቤት ውስጥም ሲያዩ እንደዛ ይጠይቃሉ። ታዲያ ስዕል መሆን ያለበት በየት ነው ስንላቸው በቤታችን በር ነው። በቤታችን በር ውጭ በሩ ላይ የመድኃኔ ዓለም ስዕል እናደርጋለን። በሐውልቱ አስመስለው መስቀሉን ያደርጋሉ። ለምን ስንላቸው ጠባቂያችን እሱ ስለሆነ። አያችሁ፣ እውነት ነው። አዎ፣ ጠባቂ እሱ ስለሆነ የቤታችን በር ጠባቂ እሱ ነው። ስለዚህ በሩ ላይ ምልክት ያስቀምጣሉ ማለት ነው። እና ይህንን ነው እንግዲህ በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ያለው ቅዱስ ሙሴ የጻፈልን እግዚአብሔር ለሙሴ የነገረው ይህንን ኃይለ ቃል ነው ማለት ነው። ሌላው እንግዲህ ከዚህ በተጨማሪ ያልተማሩትና ተምረው የማይጸኑትም ሰዎች ሌሎች መጻሕፍትን እንደሚያጣምሙ እናያለን። ለምሳሌ አንዳንድ ሰዎች እንደፈለጉት ይተረጉማሉ። መጽሐፍ ቅዱስ እንደፈለግነው እንደፈለጉት የሚተረጎም አይደለም። መጽሐፍ ቅዱስ ሰው እንደፈለገው ፍልስፍና አይደለም። መጽሐፍ ቅዱስ የእግዚአብሔር ሐሳብ ነው። አዎ፣ የእግዚአብሔር ሐሳብ ነው። ስለዚህ ሰዎች እንደፈለጉት የሚያጣምሙት፣ የሚያሳጥሩትም፣ የሚያስረዝሙትም፣ የሚያጣምሙትም፣ የሚያቃኑትም አይደለም መጽሐፍ ቅዱስ። ስለዚህ ጥንቃቄ ያስፈልጋል። ምስጢሩን መረዳት ያስፈልጋል። ኃይለ ቃሉን መረዳት ያስፈልጋል። አዎ፣ ለገዛ ጥፋታቸው ያጣምማሉ ይላል ሐዋርያው ቅዱስ ጴጥሮስ ተብሎ የተነገረው ቃል ይፈጸም ዘንድ በጌታ ቃል ጠላት በተባሉ ወገኖች እንክርዳድ ትምህርት አጣመው ወይም ተጣመው የተጻፉ ብዙ መጻሕፍት አሉ። ብዙ መጻሕፍት አሉ። ከነዚህ መጠበቅ ወይም እነዚህን መጠበቅ ማስጠበቅ፣ ራስህንም መጠበቅ፣ ትክክለኛውን መጽሐፍ ቅዱስ ማግኘት ያስፈልጋል ማለት ነው። እና ስለዚህ የመጀመሪያው ያየነው መጽሐፍ ቅዱስ ማግኘት ወይም መኖሩን ማረጋገጥ ነው። የመጀመሪያው ዝግጅት ይህ ነው። አዎ፣ የመጀመሪያው ዝግጅት መጽሐፍ ቅዱስን ማግኘት መያዝ። አዎ፣ እያንዳንዳችን መጽሐፍ ቅዱስ ሊኖረን ይገባል ማለት ነው። ስለዚህ ወደ ውስጥ ስንገባ ደግሞ መጽሐፍ ቅዱስ የምንለው ስንት ነው? 80 አሐዱ ምን ምን ናቸው? የተጨመሩትስ ምንድን ናቸው? የጎደሉትስ ምንድን ናቸው? ሰዎች ማይቀበሏቸውስ ምን ምን ናቸው? የሚሉትን ነገሮች ሁሉ ውስጥ ገባ ብለን እናያለን። አሁን ዝግጅት ላይ ነው ያለነው። ዝግጅት ላይ ነው። መዘጋጀት ስላለብን፣ ስለዚህ አንድ ሰው ካልተዘጋጀ፣ ዝግጁ ካልሆነ ለመቀበልም ለማንበብም ያስቸግራል ማለት ነው። መዘጋጀት ያስፈልጋል። እና ስለዚህ ወገኖቼ መጽሐፍ ቅዱስን እንዴት እናነባለን ወይም እንዴት ማንበብ እንዳለ አለብን። አፋዊ ዝግጅትና ውሳጣዊ ዝግጅት ብለን አፋዊ ዝግጅት በሁለት ከፍለን የግል ዝግጅትና ማህበራዊ ዝግጅት ብለን የመጀመሪያውን መጽሐፍ ቅዱስን ማግኘት ወይም መኖሩን ማረጋገጥ ብለን ይህንን ክፍል ነው ያየነው። ቀጥለን ደግሞ ያለውን እናያለን።
ከዚህ ቀጥሎ ያለውን እናያለን። ስለዚህ ሶስት ነጥቦች አሉ። አንዱን አይተናል። ሁለተኛው መምረጥ ነው። ሶስተኛው ማስታወሻ ማዘጋጀት ነው። እነዚህንም እናያቸዋለን። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን። ሀገራችንን እንቆቅልሽ እንግዲህ እግዚአብሔር ይፍታልን። የቅዱሳን የአባቶቻችን አምላክ በመከራ በስቃይ ያሉት ወገኖቻችን፣ ምንም ነገር ማያውቁት ወገኖቻችን፣ ደማቸው በከንቱ የሚፈሰው፣ የሚሞተው፣ የሚፈናቀሉት፣ በዚሁ ደግሞ በበሽታ የሚሰቃዩትን እግዚአብሔር በቸርነቱ ይጠብቅልን። ሁላችሁም ወገኖቼ ጸልዩ ጸልዩ። ምንጸልይበት ዘመን ነው። እግዚአብሔር አምላካችን በቸርነቱ ይጠብቀን። አሜን።